በቅርብ ጊዜያት በአፋር ክልል የተለያዩ ወረዳዎች ያጋጠመውን የመሬት መንቀጥቀጥ ተከትሎ በርካቶች የመፈናቀል ሰለባ መሆናቸው ይታወቃል። ለእነዚህ ተፈናቃዮች የሰብአዊ እርዳታ በመንግስትና በተለያዩ ግብረሰናይ ድርጅቶች በኩል እየቀረበም ይገኛል። የአካባቢው ነዋሪዎችም ከመንግስትና ከተለያዩ አካላት ድጋፍ እየቀረበላቸው መሆኑን ገልጸው ድጋፉንም ከመንግስት አካላት ጋር በመሆን እያከፋፈሉ ስለመሆኑ ተናግረዋል።
አደጋ መከላከልም በተቻለው አቅም እያቀረበልን ነው። እኛም ስርጭት እያሰራጨን ነው፣ እንደ ኮሚቴ ማለት ነው፣ እያቀረበልን ነው። ጤና ጣቢያም አሁን ጤና ጣቢያ ተገንብቷል አለ፣ የጊዜያዊ ማለት ነው፣ ተንቀሳቃሽ ትምህርት ቤትም አለ፣ ልጆች ተምረዋል። ሁሉም ነገር አለን ለጊዜው ማለት ነው።
የመሬት መንቀጥቀጡ ያልታሰበ ነው እና የተከሰተው በዚህ ከመጀመሪያ ደረጃ ከዛ risk የሆነ ቦታ ላይ አውጥቶ ወደዚህ ቦታ እንድንሰፍር ነው የተደረገው፣ መንግስት ያደረገው ከወረዳው ጋር በመተባበር ማለት ነው። እና ይሄን ከዩኒሴፍ ጋር አንድ ላይ ሆነው እና ኤዱኬንስ የሚባል ድርጅት ትምህርት እዛ የነበሩት ከትምህርት ገበታቸው እንዳይርቅ በዚህ በሸራ ላይ እየሰጠን ያለ ነው።
በመሬት መንቀጥቀጡ ለተጎዱ በሺዎች ለሚቆጠሩ የሁለት ወረዳ ተፈናቃዮችና የከሰም ስኳር ፋብሪካ ሰራተኞች መሰረታዊ ቁሳቁስን ጨምሮ የትምህርትና የጤና አገልግሎት በመንግስት በኩል እየቀረበ ስለመሆኑም የወረዳዎቹ አመራሮች ተናግረዋል።
ድጋፍ እየተደረጉ ነው። የተለያዩ አይነቶች በእህልም ሆነ በቤት እቃዎችም ሆነ የተለያዩ አይነት እርዳታ እየተሰጣቸው ነው። ለምሳሌ እንደ ዘይት፣ እንደ ሰሊጥ፣ ብላምብሌት፣ እንደገና ደግሞ ፉርኖ ዱቄት፣ መኮሮኒም፣ ሩዝም በአይነት ወዘተ እየሰጠን ነው ማለት ነው። ማግኘት የነበረባቸውን ነገር ምንም እንዳይቋረጥባቸው ተብሎ ጤናም ሆነ የትምህርት ቤት ተቋምም ሆነ በጊዜያዊ ድንኳን ተጥሎ እየተሰራ አገልግሎት እያገኘ ነው
ያሉት ማለት ነው። አሁን እንደምታዩት ይህ የምትመለከቱት ቦታ ሁለት site ነው ያለ ነው። ይህ የምትመለከቱት ደግሞ አዲስ ራዕይ ትምህርት ነው። አዲስ ራዕይ ላይ ደግሞ ትምህርት በሄድንበት ሁሉ satellite education ወይም ደግሞ emergency school ነው አሁን ከፍተን እያስተማርን ያለው በዚህ ሰዓት። እና አሁን እንደምታዩት እዚህ ጋም አለ፣ እዛኛው ደግሞ ዳዒዶ የሚባል site ላይ ደግሞ ተማሪዎች በመማር ላይ ይገኛል።
በክልሉ መንግስት ከሚያደርገው ድጋፍ በተጨማሪ ሌሎች ግብረሰናይ ድርጅቶችም ድጋፍ እያደረጉ እንደሆነ ተነግሯል።